ሰላም ጤና ስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በሶማሊያ የውጭ ጉዳይ ሚኒስቴር የተመራ ልዑክ ወደ ኢትዮጵያ መምጣቱ ተዘገበ። የኢትዮጵያ ፖሊስ ዩኒቨርሲቲ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላትን አፈላልጎ ወደ ስልጠና ማስገባቱን አስታወቀ። በህገወጥ መንገድ ወደ ስደት ከሚወጡት ኢትዮጵያውያን መካከል 95% ከአማራና ከትግራይ ከኦሮሚያ ክልሎች መሆኑ ተነገረ። የኢትዮጵያ ካቶሊካዊ ቤተ ክርስቲያን ጳጳሳት የሀገሪቱ መሪዎች፣ ፖለቲከኞችና ማህበረሰቡ ሰላምና አንድነት ለማስፈን ትርጉም ያለው ንግግር እንዲያደርጉ ሰሞኑን ባደረጉት ጉባኤ ላይ ጠይቀዋል። በተለያዩ የአዲስ አበባ አካባቢዎች ትናንትና ምሽት 4:42 አካባቢ የመሬት መንቀጥቀጥ ንዝረት እንደሰሙ ነዋሪዎች ገለጹ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በሶማሊያ የውጭ ጉዳይ ሚኒስትር የተመራ ልዑክ ወደ ኢትዮጵያ መምጣቱ ተዘገበ። በውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኡማር የተመራው የሶማሊያ ፌዴራል መንግስት የልዑካን ቡድን ለይፋዊ የስራ ጉብኝት ትናንትና ወደ አዲስ አበባ መግባቱን የሶማሊያ የዜና ምንጮች ዘግበዋል። ይህ ጉብኝት ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት የሚያሳይ ሲሆን፣ ይህም በሁለቱም ሀገሮች መሪዎች በተፈጠረው የአንካራ ስምምነት መሰረት መሆኑን መግለጫው ያወጣው የሶማሊያ የውጭ ጉዳይ ሚኒስትር ጠቅሷል። የልዑካን ቡድኑ በመከባበር፣ በጋራ ጥቅምና በትብብር ላይ የተመሰረተ አጋርነት ለመፍጠር የለውጥ ዕድሎችን በማሰስ ላይ እንደሚያተኩር የሀገሪቱ የውጭ ጉዳይ ሚኒስቴር መግለጫ አክሏል። በቅርቡ በቱርክ አንካራ ከተማ በጠቅላይ ሚኒስትር አብይ አህመድ በሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ መካከል በተደረሰው ስምምነት ኢትዮጵያና ሶማሊያ ቀጣይ የሁለትዮሽ ግንኙነት ሊያደርጉ ስምምነት ላይ መድረሳቸው ይታወሳል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ባለፈው ዓመት የባህር በር ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ያላትን ግንኙነት ሻክሮ መቆየቱ የሚታወስ ሲሆን፣ የተፈጠረው ውጥረትም መነጋገሪያ ሆኖ ነበር። ይህንን ውጥረት ለመፍታት ሁለት ጊዜ በውጭ ጉዳይ ሚኒስትሮች በኩል ተሞክሮ የነበረ ድርድር ቢከሽፍም፣ በቱርክ ፕሬዝዳንት ረሲብ ጣይብ ኤርዶሃ የሁለቱን ሀገራት መሪዎች አገናኝቶ ባደረጉት ድርድር በስምምነት መጠናቀቁ ይታወሳል። ሁለቱ ሀገራት በውይይቱ ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይት ለመጀመር መስማማታቸውን ተገልጾ ነበር። የኢትዮጵያ ፖሊስ ዩኒቨርሲቲ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላትን አፈላልጎ ወደ ስልጠና ማስገባቱን አስታወቀ። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲ በ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ባሳለፍነው ሳምንት ገምግሟል። በዚህም የኢትዮጵያ ፖሊስ ዩኒቨርሲቲ በተለያዩ ምክንያት ከአባልነት ጠፍተው የነበሩ አባላት በጸረ ሰላምና ኃይል በወንጀል ድርጊት እንዳይጠለፉ በሚል ስጋት የተጠረጠሩ የቀድሞ ሰራዊት አባላት በአስቸኳይ ስልጠና እንዲያገኙ የሚል ትዕዛዝ ሰጥቶ ወደ ስልጠና መግባታቸው ተገልጿል። በህገወጥ መንገድ ወደ ስደት ከሚወጡት ኢትዮጵያውያን መካከል 95% ከአማራ፣ ከትግራይና ከኦሮሚያ ክልሎች መሆኑ ተነገረ። ከዚህ ውስጥም 53% የሚሆኑት ከአማራ ክልል እንደሚሄዱም ተነግሯል። ከቅርብ ጊዜ ወዲህ በህገወጥ መንገድ ከሀገር ከሚወጡት የወንዶቹ ቁጥር ከፍ ማለቱን አረጋግጫለሁ ያለው የሴቶችና ማህበራዊ ጉዳይ ሚኒስቴር እድሜያቸው ከ14 እስከ 30 ዓመት እድሜ ያላቸው ናቸው ብሏል። የወጣቶችን ስደት በተመለከተ ፍሪደም ፈንድ የተሰኘ መንግስት ያልሆነ ድርጅት ያደረገውን ጥናት አቅርቧል።
በዚህ ፕሮግራም ላይ ከተለያዩ የአረብ ሀገራት በአስቸጋሪ ሁኔታ ላይ ያሉ ኢትዮጵያውያንን የመመለስ ስራ ከጀመረበት ጊዜ አንስቶ 8000 ህጻናትን መቀበሉን የተናገረው የሴቶችና ህጻናት ጉዳይ ሚኒስቴር፣ ወደ ሀገራቸው ከገቡ በኋላ ግን የትምህርት አገልግሎት ለማግኘት እንደሚቸገሩ ተመልክቻለሁ። ይህ የሆነው ደግሞ ምንም አይነት ማስረጃ ይዘው ስለማይመጡ ነው ብሏል። በሌላ በኩል ደግሞ ብዛት ያላቸው ተመላሾች ወደ ኢትዮጵያ ከመጡ በኋላ ወደ ቀያቸው ለመመለስ ስራዎች እየሰራው ቢሆንም ጥቂቶች ብቻ በፈቃዳቸው ወደ አካባቢያቸው እንደሚሄዱ ጠቁሟል። በዚህም ተመላሾቹ የመገለል ስሜት ስለሚደርስባቸው እሱን ፍራቻ ወደ አካባቢያቸው አለመመለስ ይመርጣሉ። መልሰውም በህገ ወጥ መንገድ የሚሄዱም አሉ ተብሏል። የኢትዮጵያ ካቶሊካዊ ቤተ ክርስቲያን ጳጳሳት የሀገሪቱ መሪዎች፣ ፖለቲከኞችና ማህበረሰቡ ሰላምና አንድነትን ለማስፈን ትርጉም ያለው ንግግር እንዲያደርጉ ሰሞኑን ባደረጉት ጉባኤ ላይ ጠይቀዋል። የሀገሪቱ አለመረጋጋትና ግጭቶች ያስከተሉት መፈናቀል፣ የመሰረተ ልማት ውድመትና የማህበረሰባዊ እሴቶች መበጣጠስ አሳስቦናል ያሉት ጳጳሳቱ፣ በርካታ ቤተ ክርስቲያናት በግጭት ምክንያት ተደራሽ ሊሆኑ እንዳልቻሉ ወይም እንደተዘጉና የካቶሊክ ትምህርት ቤቶችና ጤና ጣቢያዎች እንደወደሙ አውስተዋል። ጳጳሳቱ የመሪዎች ሚና እውነትና እርቅን ማስቀደም መሆኑን በመጥቀስ በሀገሪቱ ግጭት፣ ጥላቻና መከፋፈል እንዲቆምና እርቅ እንዲሰፍን ተማጽነዋል። በተለያዩ የአዲስ አበባ አካባቢዎች ትናንትና ምሽት 4.42 አካባቢ የመሬት መንቀጥቀጥ ንዝረት እንደሰሙ ነዋሪዎች ገለጹ። አብዛኛው የመሬት መንቀጥቀጥ ንዝረት የተከሰተው የጋራ መኖሪያ ቤቶች ኮንዶሚኒየም ባሉባቸው አካባቢዎች መሆኑን የዋዜማ ሪፖርት አስታውቋል። አንድ የቤተሰብ አባል አራብሳ ኮንዶሚኒየም እንደሚኖሩና ከ10 እስከ 15 ሰኮንድ ያህል ንዝረት እንደተሰማቸው ገልጸዋል። ሌላው የቤተሰብ አባል ገላን ኮንዶሚኒየም አካባቢ 10.44 ላይ የመሬት መንቀጥቀጥ ንዝረት እንደሰማ አመልክቷል። በተጨማሪም አንዲት የቤተሰብ አባል ከሰሞኑ የዛሬው ጠንክሮ ነው የተሰማኝ፣ ያስፈራ ነበር ስትል ገልጻለች። ሌሎች ክልል ከተሞች ላይም በተለይ አዋሽ ፈንታሌ አካባቢ የመሬት መንቀጥቀጥ ስሜት እንደተሰማቸው ተናግረዋል። እንደ አዲስ አበባ ዩኒቨርሲቲ ጂኦፊዚክስ፣ ህዋ ሳይንስና አስትሮኖሚ ኢንስቲትዩት መረጃ በአዋሽ ፈንታሌ ወረዳ አካባቢ ከታህሳስ 10 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ይገኛል። ዛሬ ቀን 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ ተከስቶ ነበር። የመሬት መንቀጥቀጡን ተከትሎ ተራራው የመሰንጠቅና የመደርመስ ምልክት አሳይቷል። በተጨማሪም የፍንዳታ ድምፅና ጭስም ታይቶ እንደነበረ ዋዜማ መስማቷን ጠቅሶ ቲክቫህ ኢትዮጵያ ዘግቧል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።